ማን ዩናይትድ ኢንፎ ተጀመረ። በማንቸስተር ዩናይትድ የመረጃ ሰዓት ላይ ነው የምንገኘው። እንዴት አላችሁልን? የተለያዩ መረጃዎችን ይዘን ዛሬ ከእናንተ ጋር ነን። ዛሬ ወጣ ያለ መረጃ ነው ለእናንተ የምናደርስ፣ ትንሽ ግርምት የሚችል ግን ደግሞ በአንዳንድ ቡድኖች የቡድን ግንባታ ውስጥ እንደዚህ አይነት ነገሮች አስፈላጊ ነው እየተገኙ ነው የሚገኙት። እሱን እያነሳን ነው ከእናንተ ጋር ቆይታችን የምናደርገው። ማንቸስተር ዩናይትድ በሆላንዳውያን ተጥለቅልቋል። ኤሪክ ቴን ሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ Dutch born የሆኑ ወይም ደግሞ ለአያክስ የተጫወቱ ወይም ደግሞ ቀጥታ ከሳቸው ጋር የሰሩ ወይም ደግሞ በቴን ሃግ agency SEG International በሚባለው ጋር ያለፉ ተጫዋቾች የማንቸስተር ዩናይትድ አባላት እየሆኑ፣ ኤሪክ ቴን ሃግ ከመጡ በኋላ ከእሳቸው ጋር ምንም አይነት ግንኙነት የሌላቸው ወይም ደግሞ በኤርዲቪዚ እና በ Dutch football ውስጥ ያላለፉ ተጫዋቾች በጣም ጥቂት ናቸውና እነማን ናቸው? ምንስ ነው advantage ኡ? ምንስ ነው ጉዳቱ የሚለውን ነገር ከእናንተ ጋር እየተነጋገርን ምንቆይ ይሆናል። እንደዚህ ነገር የተለመደ ነው። ወይም ወልቭስ ቤት ብንሄድ የፖርቱጋል ተጫዋቾች ብዛት፣ ባርሴሎና ቤት ስንሄድ የስፔን ብሔራዊ ቡድን ተጫዋቾች ብዛት ወይም ደግሞ ሌሎቹ ጋር አንዳንድ ቡድኖች ጋር እንደዚህ አይነት ነገሮች አብዝቶ ይከሰታሉና እሱን ነገር እየተነጋገርን እንሄዳለን። በምትደነቁበት ልክ ምን አይነት የደች ተጫዋቾች ብዛት ወይም ደግሞ ከደች እግር ኳስ ጋር የተገናኙ ሰዎች ማንቸስተር ዩናይትድ ውስጥ እንዳሉ እየነገርናችሁ እንቆያለን። አብራችሁን ቆዩ። Subscribe እና ቤተሰብ ማድረጋችሁ አይለይ። የታላቁ የማንቸስተር ዩናይትድ ደጋፊዎች ናችሁና። እንጀምር መረጃዎቻችን ከአሰልጣኞች staff ነው የምንጀምረው። እንግዲህ ኤሪክ ቴን ሃግ ወደ ማንቸስተር ዩናይትድ ከመጡ እንግዲህ ይሄኛው ሶስተኛው season ኣቸው ነው እንግዲህ የሚሆነው። በቡድን ግንባታቸው ውስጥ ከሆላንድ football ጋር የተገናኙ ሰዎች ጋር አብዝተው አብረው እየሰሩ ነው የሚገኙት። አሁን ይህን ነገር ልናነሳ የወደድነው ሁለቱ አዲስ ዩናይትድ ፈራሚዎቹ ትናንትና እንዳለቀ ዝውውር የነገርናቸው የማቲያስ ዲላይትና ማዝራዊ በአያክስ አምስተርዳም ከእሳቸው ጋር አብረው መስራታቸውን ጉዳዩ እንድናነሳ ምክንያት ሆኖናል። የጉዳዩ ማንሳታችን ምክንያት ደግሞ ሳሙኤል ሌከርስ የማንቸስተር ኢቭኒንግ ኒውሱም ዘጋቢ ነገሮች እንድናስታውስ የረዳን መረጃ በ social media ው ስላጋራ ነው። እንግዲህ ኤሪክ ቴን ሃግ የሆላንዳዊ ወይም ደግሞ አያክስ የሰሩ ሰው ናቸው። እሳቸው እንኳን ከዛ በኋላ በዚህ የውድድር ዓመት ሁለት ምክትል አሰልጣኞቻቸውን ሁለት ምክትል አሰልጣኝ ወደ ቡድኑ ቀላቅለዋል። ሩድ ቫን ኒስተልሮይ እና ሬና ሃግ። ሩድ ቫን ኒስተልሮይ እንግዲህ ከሆላንዳዊ ነው፣ Dutch born ነው። ከዛ በመቀጠል ደግሞ በፒኤስቪ አሰልጣኝነት ነበረ። ስለዚህ በሆላንድ እግር ኳስ ውስጥ ያለፈ ሰው ነው። ሬኒ ሄክ ሌላኛው ምክትል አሰልጣኝ ነው። ከጎሄድ ኤግልስ አሰልጣኝ ዋና አሰልጣኝ የነበረ ሰው ነው። ጎሄድ ኤግልስ አሁን የእሳቸው ምክትል አሰልጣኝ ሆኗል ማለት ነው። ሌላኛው በሆላንድ እግር ኳስ ውስጥ ያለፈ ሰው ነው። አዲስ የበረኞች አሰልጣኝ አለ፣ ሪቻርድስ የሚባል የበረኞች አሰልጣኝ ከቡድኑ ጋር ተለያይቶ ጃንቴን ራውላር የሚባል የበረኞች አሰልጣኝ ወይም የግብ ጠባቂዎች አሰልጣኝ መጥቷል። እሱም የአያክስ የቀድሞ ከአያክስ ነው ቀጥታ የመጣው፣ የአያክስ የበረኞች አሰልጣኝ ነው። በትውልድም ደግሞ ሆላንዳዊ ነው። ኦናና ስለዚህ ሰውዬ ተናግሮ ነበር፣ risk እንድንወስድ ይፈልጋል። ስለዚህ ከዚህ በኋላ risk ወስዳለሁ፣ ተጠንቀቁ፣ ወይም ደግሞ risk ስወስድ እንዳትገረሙ ብለዋል በ pass ኡ ጉዳይ። ፒተር ሙለር የሚባል የጨዋታ ተንታኝ analysis አለ፣ ወይም ደግሞ የቪዲዮ ተንታኝ፣ ጨዋታዎችን ከጨዋታ በኋላ የቪዲዮ analysis ሰርቶ ለአሰልጣኞች coaching staff የሚያስረክብ ማለት ነው። ከአያክስ አምስተርዳም የሚመጣ ሆላንዳዊ ነው። አርማንድ ቤንከር ሌላና ቤንካሞች የሚባሉ ደግሞ ሁለት ስካውቶች አሉ። እነዚህም ሁለቱም ስካውቶች በዚህ ውድድር ዓመት የመጡ ሆላንዳዊ የማንቸስተር ዩናይትድ ስካውት ናቸው። እርግጥ ስካውት ወደ 50 የሚደርስ ስካውት ማንቸስተር ዩናይትድ ይጠቀማል። ከነዛዎች ሁለቱ አሁን ከሆላንድ ሆላንዳዊ የሆኑ የማንቸስተር ዩናይትድ ስካውት አባላት ናቸው ማለት ነው። እነዚህ ኤሪክ ቴን ሃግ ከመጣ በኋላ እንደ አዲስ በተዋቀረው የአሰልጣኞች staff ውስጥ ያሉ ሆላንዳውያን እና በሆላንድ እግር ኳስ ውስጥ ያለፉ ሰዎች ናቸው አሁን የዘረዘርናቸው ማለት ነው። ወደ ተጫዋቾቹ ደግሞ መለስ እንላለን። ኤሪክ ቴን ሃግ ካስፈረማቸው ነው የምንመለከት። እሳቸው ካስፈረማቸው ተጫዋቾች ውስጥ የትኛው ነው በሆላንድ እግር ኳስ ውስጥ ያለፈ፣ የትኛው ነው ለአያክስ የተጫወተ፣ ከእሳቸውም ጋር ደግሞ አብሮ የሰራ የትኛው ነው የሚለውን እንመለሰና ታይረል ማላሲያ ከእሳቸው የመጀመሪያ ፊርማዎች ውስጥ እንደ አንዱ ነው። ሆላንድ ውስጥ ነው የተወለደ፣ Dutch born ነው። ኤርዲቪዚ ነው ለፒኤስቪ የተጫወተ ማለት ነው። ስለዚህ በሆላንድ እግር ኳስ ውስጥ ነው ያለፈ። ኤሪክሰን እንግዲህ በቶተንሃም ቤት ውስጥ አብዝተን የምናውቀው፣ ከዛ በኋላ በኢንተር ሚላን አብዝተን የምናውቀው የአማካኝ ስፍራ ተጫዋች ነው። ኤሪክሰን ግን በአያክስ ውስጥ በአንድ ወቅት ተጫውቶ ነበር ወደ ቶተንሃም ከመምጣቱ በፊት ማለት ነው። ስለዚህ ዴንማርካዊ ቢሆንም በደች እግር ኳስ ውስጥ ያለፈ ሰው ነው። ሌላኛው ሊሳንድሮ ማርቲኔዝ ነው። ከኤሪክ ቴን ሃግ ጋር አብሮ ቀድሞ የሰራ አርጀንቲናዊ ተጫዋች ቢሆንም በአያክስ አምስተርዳም አብረው ከኤሪክ ቴን ሃግ ጋር አብሮ የሰራ ሰው ነው። ስለዚህ በደች football ውስጥ ያለፈ ነው። አንቶኒ ብራዚላዊ ነው፣ ግን ከአያክስ ከኤሪክ ቴን ሃግ ጋር አብሮ መስራት የቻለ ተጫዋች ነው። ኤሪክ ቴን ሃግ አያክስ በነበሩበት ወቅት ማለት ነው። ከዛ ግሩሙ የ2019 የአያክስ ቡድን በኋላ ከመጡ አዲሱ ትውልድ ውስጥ አንዱ ነው። ሌላ እንመለከታለን። ዌግሆርስት በአንድ ወቅት በውሰት ወደ ማንቸስተር ተቀላቅሎ የነበረ ሆላንዳዊ ነው። በኤርዲቪዚ እግር ኳስ ውስጥ ወይም ደግሞ በሆላንድ ሊግ ውስጥ ተጫውቷል በተለያየ ክለብ ውስጥ። ሜሰን ማውንት ከቸልሲ አካዳሚ የተገኘ ወይም ለቸልሲ አብዝቶ ለብዙ ዓመታት የተጫወተ ተጫዋች ነው። ግን ቸልሲ በአንድ ወቅት በውሰት 2017-18 በውሰት ለቪትስ ስለሚባል የኤርዲቪዝ ቡድን ሰጥቶት ነበርና የአንድ ዓመት የደች እግር ኳስ ልምድ አለው። ሆላንድ ቋንቋም ይናገራል ማለት ነው ሜሰን ማውንት። ስለዚህ አሁን ሜሰን ትንግርት የሚፈጥር ይመስለኛል። አንድሪያ ኦናና ሌላኛው በካሜሩናዊ ነው፣ በደች እግር ኳስ ውስጥ ያለፈና ከኤሪክ ቴን ሃግ ጋር አብሮ የሰራ በአያክስ አምስተርዳም ማለት ነው። እሱን ተመለከትን። ሶፊያን አምራባት ሞሮኮዊ እንደሆነ እናውቃለን፣ ግን ትውልዱ ሆላንድ ውስጥ ነው የተወለደ። ሆላንድ ውስጥ መወለድ ብቻ ሳይሆን ደግሞ በኤርዲቪዝ ለሚገኙ የተለያዩ ቡድኖች ውስጥ ተጫውተዋል። ዩተርቸት፣ ፌኖርድ የመሳሰሉ የኤርዲቪዝ ቡድኖች ውስጥ ሶፊያን አምራባት ተጫውቷል። ከእሳቸው ፊርማ እንደ አንዱ ነው። ሌላኛው የዘንድሮ ፊርማ ውስጥ ወደ ቡድን ከተቀላቀሉ የፊት መስመር ተጫዋቾች ውስጥ እንደ አንዱና ብዙ የሚጠበቅበት፣ አንዳንዶቹ ደግሞ ከሮናልዲኖ ጎቾ ጋር በእግር ኳስ ቴክኒካዊ ብቃቱ የሚያገናኙት ጆሹዋ ዚርክዚ ሆላንድ ውስጥ ነው የተወለደ ወይም ደግሞ የደች እግር ኳስ ውስጥ ያደገ ተጫዋች ነው። ሙኒክ ምናምን የተለያዩ ቡድኖች ውስጥ ቢጫወትም ትውልዱ ሆላንዳዊ ነው። ሌላኛው የምናነሳው ሆይሉንድ ነው። ሆይሉንድ ሆላንዳዊም አይደለም፣ በኤርዲቪዝ እግር ኳስ ውስጥ አላለፈም። ግን ሶፊያን አምራባት እና ሆይሉንድን ወደ ማንቸስተር ያመጣቸው SEG International የኤሪክ ቴን ሃግ ወኪል ወይም ኤጀንሲ ነው። ከኤሪክ ቴን ሃግ አብሮ የሚሰራ ማለት ነው። ስለዚህ ሆይሉንድንም ሶፊያን አምራባትንም ወደ ማንቸስተር ያመጣቸው SEG ነው። ስለዚህ ሆይሉንድ ከኤርዲቪዚ እግር ኳስ ጋር ምንም አይነት ግንኙነት ባይኖረውም ግን በ SEG በኤሪክ ቴን ሃግ ኤጀንሲ የመጣ ነው። ስለዚህ የኤሪክ ቴን ሃግን አቅም የምናይበት ይመስለኛል። ስለዚህ ኤሪክ ቴን ሃግ በማንቸስተር ዩናይትድ የቡድን ግንባታ ውስጥ እነ ሰር ጂሚ ራትክሊፍ የሰጧቸውን መብት ወይም ደግሞ የቡድን ግንባታ ውስጥ የሰጧቸውን ድርሻ የሚያስመለክተን ይመስለኛል። እነዚህን ተመለከትን። በፍጹም ከማንቸስተር ማለት ከኤርዲቪዝ እግር ኳስ ጋር ወይም ከሆላንድ እግር ኳስ ጋር ምንም አይነት ግንኙነት የሌላቸው ተጫዋቾች በጣም ጥቂት ናቸው። አብዛኞቹ የማንቸስተር ዩናይትድ ሁለተኛ ግብ ጠባቂ ለመሆን ወደ ቡድኑ ከመጡ ተጫዋቾች ውስጥ እንዳንዱ ናቸው። ለምሳሌ ዱብራቭካ ከኒውካስል ለ6 ወራት ወደ ማንቸስተር ውስጥ መጥቶ የነበረ፣ ቡትላንድ ወይም ደግሞ አሁን የማንቸስተር ዩናይትድ ሁለተኛ ግብ ጠባቂ የሆነው ከፌነርባቼ የመጣው ቱርካዊ ባይንደር፣ እነዚህ ሶስቱም በማንቸስተር ዩናይትድ ሁለተኛ ግብ ጠባቂነት ያገለገሉ ግብ ጠባቂዎች ናቸው። ከነዚህ ውጭ ሆኖ ማንቸስተር ዩናይትድ ሊያገለግል የመጡ ተጫዋቾች አራት ብቻ ናቸው። ካስሜሮ፣ ሰርጂዮ ሬጉሊን፣ ኤቫንስ እና ሌኒ ዮሮ። ትልልቅ ፊርማዎች ካልናቸው ደግሞ ኤቫንስ የአጭር ጊዜ ፊርማ ነው። ሰርጂዮ ሬጉሊን ደግሞ ለአንድ ዓመት ነበር ወደ ቡድኑ የመጣ። ትልቁ ፊርማ የካስሜሮ እና የሌኒ ዮሮ ብቻ ነው። ከሆላንድ እግር ኳስ ጋር ግንኙነት ሳይኖረው ወደ ማንቸስተር የመጡ ሁለት ፊርማዎች እነዚህ ብቻ ናቸው። የካስሜሮ ፊርማ ላይ በጣም ትልቁን ኃላፊነት የወሰዱት የቀድሞ የማንቸስተር ዩናይትድ የአመራሮች ሪቻርድ አርኖልድ እና እንዲሁም ደግሞ አንዱ የቀድሞ ስፖርት ዳይሬክተር ጆን ሞርታፍ ናቸው ውሳኔን የወሰኑት። ምክንያቱም የኤሪክ ቴን ሃግ ሲፈልጉ የነበሩ የአማካኝ ስፍራ ተጫዋች ማግኘት ስላልቻለ ካስሜሮን የማስፈረም ግዴታ ውስጥ ነው ገብተው የካስሜሮን ፊርማ የጨረሱት ማለት ነው። ሌኒ ዮሮ ደግሞ በአዲሱ የማንቸስተር ዩናይትድ አመራሮች በተለይ ደግሞ በነ ዳን አሽዋርዝ የተመራ ፊርማ ነው የሚሆነው ማለት ነው። ከነዚህ ሁለት ፊርማዎች ውስጥ በእያንዳንዱ የማንቸስተር ዩናይትድ ፊርማ ውስጥ የኤሪክ ቴን ሃግ እጅ አለበት ወይም ደግሞ ኤሪክ ቴን ሃግ እንዲወስን ተደርጓል ማለት ነውና ይሄ በጣም አስደናቂ ይመስለኛል። ጉዳዩን ልናነሳ የወደድነው ሁለቱ ፊርማዎች ዛሬ medical የሚያደርጉት የማቲያስ ዲላይትና ማዝራዊ ፊርማ ማለቁና ዛሬ medical ማድረጋቸው ጉዳዩ እንድናነሳ አድርገውንና ከእሳቸው ጋር ቀድሞ የሰሩ ተጫዋች መሆኑ እንድናነሳው አድርጎናል። ሙኒክ 70 ሚሊዮን ዩሮ ከቦነስ ጋር ለእነዚህ ሁለት ተጫዋቾች ይቀበላል። በጣም ጥሩ ቢዝነስ ይመስላል ማንቸስተር ዩናይትድ በሁለቱ ተጫዋቾች ውስጥ ያደረገው ማለት ነው። ያ ማለት ዛሬ አሮን ዋን ቢሳካ ወደ ዌስትሃም ሄዶ medical ኡን ያደርጋል ማለት ነው። በጣም አስደናቂ ቢዝነስ ነው በሁለቱ ውስጥ አዲሱ የማንቸስተር ዩናይትድ አመራር ማድረግ ይቻላል። ሁለት ነገር ከነዚህ ነገሮች ዛሬ ልናነሳቸው ከወደድናቸው ነገሮች ውስጥ የሚጠቁሙ ነገሮች ያሉ ይመስለኛል። አንደኛው የሰር ጂሚ ራትክሊፍ የማንቸስተር አመራር በኤሪክ ቴን ሃግ ውስጥ ያለውን እምነት፣ ከፍ ያለ እምነት ያሳየናል፣ በቡድን ግንባታ ውስጥ ማለት ነው። ሁለተኛው ወይም ደግሞ አለቃነት ያሳየናል። በሚፈጥሩት era ውስጥ ኤሪክ ቴን ሃግ ከፍ ያለ ድርሻ እንዳላቸው፣ era ው የራሳቸው እንደሆነ በደንብ የሚያሳይ ይመስለኛል። ሌላ የሚያሳየን ነገር እንደዚህ አይነት የቡድን ግንባታ ውስጥ ተመሳሳይ ቋንቋዎች ይመጣሉ፣ ተመሳሳይ የጨዋታ ዘይቤዎች ይኖራሉና በቡድን ግንባታ ውስጥ በሚፈጠር ባህል፣ የጨዋታ ባህል ውስጥ ሁነኛ ድርሻ ይኖረዋል። በጣም መልካም ጎኑ አብዝቶ ይነሳል። በጣም መልካም ያልሆነው ጎኑ ወይም ደግሞ ጥሩ የማይሆነው ጎኑ ኤሪክ ቴን ሃግ በማንቸስተር ዩናይትድ ውስጥ ስኬታማ ጊዜ ባያሳልፉና እንደ ባለፈው የውድድር ዓመት ትንሽ መንገጫገጮች ቢፈጠሩ፣ ከእሳቸው ጋር ግንኙነት ያላቸው ተጫዋቾች አብዝተው ሜዳ ውስጥ ወይም ደግሞ ቡድን ውስጥ መገኘታቸው ለአዲሱ አሰልጣኝ የቡድን ግንባታ ውስጥ የራሳቸውን ሚና ወይም አሻራ ሊያሳርፍ ይችላል፣ በመጥፎ ሁኔታ ማለት ነው። ወይም ደግሞ ከእንደዚህ አይነት ተጫዋቾች ጋር የመስራት ፍላጎት የሌለው አሰልጣኝ ከሆነ ነገሮችን ሊያከብደው ይችላል ማለት ነው። ግን ኤሪክ ቴን ሃግ ዘንድሮ በማንቸስተር ዩናይትድ ውጤታማ የመሆን እድላቸው በጣም ሰፊ ነው። ምክንያቱም coaching staff ኣቸው በጣም በጣም አስደናቂ ነው። ሩድ ቫን ኒስተልሮይ እና ሬኔ ሄክ ማለት ሁለቱም በሆላንድ እግር ኳስ ውስጥ ከፍ ያለ ስም ያላቸው፣ በዋና አሰልጣኝ ውስጥ የሰሩ ትልልቅ አሰልጣኞች ናቸው። ጃን ቴልት ሮል የበረኞች አሰልጣኝ በጣም ጥሩ አሰልጣኝ ነው። እሳቸው መምራት ለሚፈልጉት እግር ኳስ ወይም መጫወት ለሚፈልጉት እግር ኳስ አብዝቶ የሚመች አይነት ሰው ነው እና ዘንድሮ ውጤት ከእሳቸው ጎን የመሆኑ እድል ሰፊ ነው። የተከላካይ መስመራቸው የተጠናከረበት መንገድ፣ የፊት መስመሩ በጣም አስደናቂ ነው የሚሆነው። ከዚህ በኋላ ሊቀር የሚችለው ፊርማ በማንቸስተር ዩናይትድ ውስጥ የአንድ የአማካኝ ስፍራ ተጫዋች ነው። ካስሜሮ ኮቢ ማይኖ ጋር የሚጣመር ሌላኛ የአማካኝ ስፍራ ተጫዋች ቡድኑ ያስፈልገዋል። ካስሜሮ መፎካከር የሚችል ማለት ነው። ያን መፈጸም የሚችሉ ከሆነ ለማንቸስተር ዩናይትድ በጣም አስደናቂ ነው የሚሆነው ማለት ነው። ያን ፊርማ ኡጋርቴ ማግኘት የሚችሉ ይመስለኛል። ኡጋርቴ ማግኘት የማይችሉ ከሆነ ወደ በርንሌይ መጥተው ሳንደርበርግን ያስፈርማሉ ተብሎ ይጠበቃል። በጣም በቅርብ ቀናት ውስጥ እነዚህ ፊርማዎች ይጠናቀቃሉ። ከ2 ቀናት በፊት ታስታውሱ እንደሆነ በመረጃዎቻችን ሳሙኤል ኬርስት የሚሆኑ ፋብሪዚዮ ሮማኖ ማንቸስተር ሶስት ፊርማዎች እንደሚያጠናቅቅ በእርግጠኝነት ሆኖ ተናግረው ነበርና አንድ ፊርማ አሁንም ለማንቸስተር ዩናይትድ ስፖርት ዳይሬክተርና technical ዳይሬክተሮች ዳን አሽዋርዝ እና ዊሊ ኩክስ የሚቀር ይመስለኛል። እሱንም የሚጨርሱ ይመስላል። ስለዚህ የማንቸስተር ዩናይትድ የቡድን ግንባታ ዘንድሮ በጣም አስደናቂ ነው ብለን በድፍረት መናገር ምንችል ይመስለኛል። የዛሬ መረጃዎቻችን ከእናንተ ጋር የነበሩን ቆይ ጨረስን። ውድ ማንቸስተር ታላቅ የማንቸስተር ዩናይትድ ደጋፊዎች፣ ነገም በሌላ መረጃዎች እንገናኛለን። እነዚህ ፊርማዎች ያልቃሉ፣ medical ዛሬ ተጠናቀ ማለት ነው። ስለዚህ በሌላ መረጃዎች ነገ እንገናኛለን። ቀናችሁ መልካም ይሁን። Subscribe አድርጋችሁ ቤተሰብ መሆናችሁ አይለይ። መልካም ቀን።